አብይ አህመድን የማምንበት ምክንያት አባይ ያልሆነው አብይ ምንም ማድረግ አይቻልም። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ምኒልክ ቤተ መንግሥት ከገቡበት ጊዜ አንስቶ አያሌ ስኬቶችንና አያሌ ፈተናዎችን አስተናግደዋል። በሀገራችን ታሪክ ምናልባትም ከራስ ተፈሪ መኮንን ወዲህ እጅግ ከተወሳሰበ ፈተና የበዛበት ፖለቲካ፣ የደቀቀ ኢኮኖሚና የተከፋፈለ ሕዝብ ተቀብሎ በመምራት የሚስተካከላቸው ያለም አይመስለኝም። በዚያው ልክ ደግሞ በእንደራሴዎች ፊት ቀርበው ለሕዝቡ ቃል በገቡት መሰረት እጅግ አጭር በሆነ ጊዜ ውስጥ ብዙ ስኬቶችን ያስመዘገቡ፣ እጅግ የተራራቁ ፖለቲከኞችን ወደ መሃል ያሰባሰቡ፣ የሀገር የችግር ምንጮች የሆኑ ሰንከፎችን የነቀሉ መሪም ቢፈለግ አይገኝም። የተቋማት ማሻሻያ፣ የኢኮኖሚ ሪፎርም፣ ያደሩ የጎረቤት ሀገሮች ችግሮችንም በማስተካከል በብዙ ደክመዋል። በዚህም በሀገራችን ታሪክ ታይቶ የማይታወቅ ሕዝባዊ ድጋፍን ተከናንበዋል። በአፋኝ የዘመድ አዝማድ መረብ ተተብትበው የነበሩትን መከላከያና ደህንነት መስሪያ ቤት ያሉ ታላላቅ ተቋማትን ነፃ ማውጣት፣ አፋኝ ሕጎችን ማላላት፣ ከኤርትራ ጋር ለ20 ዓመታት የዘለቀውን ሰላማዊ ጦርነት በመቋጨት ሰላም መፍጠርና ወዳጅ ማድረግ፣ ብሔራዊ ድርጅቶችን አዋህዶ ኅብረ ብሔራዊ ድርጅቶችን መፍጠር፣ ለመንግስትና ለሀገር ደህንነት አደጋ ሆኖ በእብሪት ያበጠውን ፖለቲከኛና ድርጅት አደብ ማስያዝ፣ በእብሪት አብጦ መከላከያን የሚወጋን የፖለቲከኞች ስብስብ ድባቅ መምታት እንዲህ በዜና ላይ እንደምንሰማቸው ቀላል ስራዎች አይደሉም። የማይሞከረውን ሞክረው፣ የማይደፈረውን ደፍረው አበዱ ቀወሱ ሲባሉ፣ ይህንንስ አይወጡትም ሲባልባቸው መሰናክሉን ሁሉ አልፈው ዛሬ ብቻም ሳይሆን ለታሪክ አንኳር የሚባሉ ጀብዶችን ፈጽመው አሳይተዋል። በዚሁ ጥበብና ድፍረት የተሞላበት ተጋድሎ የተነሳ የሀገራችንን ዕጣ ፈንታ የሚቀይሩ ጠላትም ሆነ ወዳጅ ችላ የማይላቸው ውጤቶች ተመዝግበዋል። አብዮታዊ ዲሞክራሲና ዲሞክራሲያዊው ማዕከላዊነት የሚባሉ መከላከያ ሰራዊቱን ጨምሮ ሁሉንም ተቋማት ከሀገር ማማ አውርደው የፖለቲካ ፓርቲ እስረኛ አድርገው የነበሩ ርዕዮተ ዓለሞችና አሰራሮች ለአንዴና ለመጨረሻ ጊዜ ተመንግለዋል። ኢህአዴግ የሚባል የህወሓት የብዝበዛ መዋቅር ተበጣጥሶ ከወላጅ ፓርቲው ጋር ተከዜ ውስጥ ተጥሏል። በምትኩም የሁሉም ኢትዮጵያውያን የሆነ ኅብረ ብሔራዊ ፓርቲ ከአዲስና ዘመኑን ከሚመጥን ርዕዮተ ዓለም ጋር ተወልዷል። የሞግዚት አገዛዝና ፌዴራሊዝም ተደምስሶ በምትኩ እውነተኛ ዲሞክራሲን ለመገንባት ከመሰረቱ ተበይኗል። እነዚህ ክስተቶች ከብዙ መከራ ጋር በለውጡ መሪና በጓዶቹ ብርታት እውን የሆኑ የሀገራዊ ለውጡ ትሩፋቶች ናቸው። ነገር ግን በግሌ ጠቅላይ ሚኒስትሩን እንደ መሪና እንደ ግለሰብ የተናገሩትን በተግባር በማሳየት ቃል ገብተው በመፈጸም አምኛቸው ያላሳፈሩኝ፣ ተስፋ አድርጌ ተስፋ ያላስቆረጡኝ፣ ይህን እንዴት ይወጡት ይሆን ብዬ ስጨነቅ ያስደመሙኝ፣ ለወደፊቱም ሀገሬ በሚታመን አካል እጅ እንዳለች እንድተማመን እንድወራረድባቸውም ጭምር የሚያደርጉኝ የበዙ ምክንያቶች ቢኖሩም ለዛሬው ወደ ኋላ ተመልሼ አንኳር ዋቢዎችን ላቅርብ። ከ2008 ዓመተ ምህረት ጀምሮ እየጋለ የሄደው ህዝባዊ ቁጣ በ2010 ዓመተ ምህረት መጀመሪያ ላይ ኢህአዴግ ወዶ ሳይሆን ተገዶ ወደ ራሱ እንዲያይና በጥልቅ እንዲታደስ አስገደዱት። በመሃል ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣናቸውን በገዛ ፈቃዳቸው ለመልቀቅ ለፓርቲያቸው ደብዳቤ አስገቡ።
በመሆኑም አራቱም የኢህአዴግ ብሔራዊ ፓርቲዎች በየቤታቸው ሳምንታትን የፈጀ ግምገማ ካደረጉ በኋላ በጋራ ደግሞ ለ17 ቀናት ሱባኤ ገቡ። በሱባኤውም የሚወጣው አጋንንት እንዲወጣና ዳግም መወለድ እንዲሆን በተለይ የኦዴፓና የአዴፓ አባላት ጥምረት ፈጥረው ህወሓትን አስጨነቁት። ከጉባኤውም በኋላ የአራቱም ብሔራዊ ድርጅቶች መሪዎች ማለትም አቶ ኃይለማርያም ደሳለኝ ከደኢህዴን፣ አቶ ደመቀ መኮንን ከብአዴን፣ አቶ ለማ መገርሳ ከኦህዴድና ዶክተር ደብረጽዮን ገብረ ሚካኤል ከብሔራዊ ቤተ መንግሥት ለሕዝብ መግለጫ ሰጥተው ነበር። በዚህ መግለጫ ላይ ወደ 5 የሚሆኑ የጥልቅ ተሃድሶ አቅጣጫዎችን ሰጥተው ነበር። በመግለጫው ላይ የተጠቀሱትን ችግሮች ጨምሮ በግምገማው የሚከተሉት አንኳር ችግሮች በዋነኛነት ተለይተው ነበር። አንደኛ፣ ለረጅም ጊዜ በብሔር ማንነት ላይ ትኩረት በመደረጉ ኢትዮጵያዊነት አደጋ ውስጥ ወድቋል። በተሃድሶው ኢትዮጵያዊ ማንነት ላይ የሚያተኩሩ ሥራዎች እንዲሰሩ ገምግመናል። ሁለተኛ፣ የመልካም አስተዳደር ችግር፣ የፍትህ መዛባትና የሙስና መዘፈቅ ተንሰራፍቷል። ኢህአዴግም ካናቱ በስብሷል። ለዚህ ችግር ተዋናዮች መጠየቅ አለባቸው። ለዚህ ችግር መንስኤ የሆኑ አሰራሮች መስተካከል አለባቸው። የችግሩ ተሳታፊዎችም ለፍርድ መቅረብ አለባቸው። በአንጻሩ ያለአግባብ የታሰሩ ፖለቲከኞች፣ ጋዜጠኞችና ወታደራዊ መሪዎች መፈታት አለባቸው። ሶስተኛ፣ በማረሚያ ቤቶች ከፍተኛ የሆነ የሰብአዊ መብት ጥሰት ይፈጸማል። ይህ ችግር በቶሎ ቆሞ ማዕከላዊም ሙዚየም ይሆናል። አራተኛ፣ የኤርትራ ጉዳይ እልባት ማግኘት አለበት። ሁለቱ አገራት ከጠላትነት ወጥተው ወዳጅነት መመስረት አለባቸው። ሲኞሬ፣ ሌላውን ጥቃቅን ነገር ትተኸው ከላይ ከተጠቀሱት የግምገማ አቅጣጫዎች አብይ አህመድ ያልፈጸመው የቱ ነው? አብረው ገምግመው ሲያበቁ ዓይኔን ግንባር ያርገው ብለው እንደ አንዳርጋቸው ያሉ አሸባሪዎችን ፈቶ ለቀቃቸው ቢሉም ሰውየው ቃሉን ጠብቋል። በብሔር እየለየ አሰረን ቢሉም የሀገሪቱን ሀብት የዘረፉና እያባከኑ የሜቴክ አመራሮችን እንደ ቃሉ ካቴና አጥልቆባቸዋል። ዋናዎቹንም ወህኒ ጥሏቸው ከሰሞኑ ፈቷቸዋል። እኛን አግልሎ ከውጭ ኃይል ጋር ይሞዳሞዳል ቢሉትም ኢሱ ቤት ገብቶ ፈንዲሻ አዘግኗል። የአህዳዊነት መገለጫ የሆነውን ኢትዮጵያዊነትን እያቀነቀነ ፌዴራሊዝሙን ሊያፈርስ ነው ቢሉትም ዕድል ባገኘ ጊዜ ሁሉ ኢትዮጵያን እናቴ፣ ሀገሬ፣ እምዬ ማለቱን አልተውም። ሰውየው የመርህ ሰው ነው። ቃል ካወጣ እውነቱን እንዲሆን የተገባ መሆኑን ያምናል። ለጊዜው ባይመስልም አንዳንዴ ግራ ቢያጋባም ቀኑ ሲደርስ ከቃሉ ዝቅ እንደማይል አንደበቱንም እንደማይከዳ በተደጋጋሚ አይተናል። ቃሉን አክባሪው ጠቅላይ ሚኒስትር የሕዝብ ቁጣ ያመጣውን ለውጥ ባደራ ሲቀበል በራሱ ተነሳሽነት ለሕዝቡ በእንደራሴዎቹ ፊት ይህን አስቤላችኋለሁ አለ እንጂ ከፓርቲው በስተቀር የትኛውም ርዕሰ ብሔር ለሕዝቤ ይህንን ስራልኝ ብሎ የትኩረት አቅጣጫም እንዳልሰጠው በአንድ ወቅት ተናግሮ ነበር። የእርሱ ቃል ኪዳን ማሰሪያ ፓርቲው ኢህአዴግ አፍርሰ ስራኝ ብሎ የሰጠው አደራና በራሱ ተነሳሽነት በእንደራሴዎቹ ፊት ለሕዝቡ የገባው ቃል ኪዳን ነው። ከዚያ ቃል ኪዳኑ እንዴትም ቃል እንኳ እንዳልተጓደለች ለመረዳት መለስ ብሎ ንግግሮቹን ማየት በቂ ነው። በቅርብ ጊዜ እንኳ ባለድል እንሆናለን፣ እናሸንፋለን ሲል ያላመኑ ብዙዎች ነበሩ። አሸንፎ ድልን ሲይዝ ግን አሃ ለማለት ማንም አልቀደማቸውም። አሁንም ተቋማትን ከዘመድ አዝማድ መረብ ነጥቆ ኢትዮጵያዊ አድርጎ ፈጥሮ የሚፈታውን ፈቶ የሚታሰረውን አስሮ የሚፈርሰውን አፍርሶ አዲስ ውህድ ፓርቲ መስርቶ የኢትዮጵያን ጠላቶች ጉድጓድ ውስጥ ቀብሮ በአንጻሩ አያሌ የልማትና የተስፋ አድማሶችን እየከፈተ ወደፊት እየከነፈ ነው። እስካሁን መከራው ቢበዛም ተናግሮ ያላደረገው፣ አደርገዋለሁ ብሎ ያልፈጸመው አንዳችም ቃል የለ። ለዚህም ነው የማምነው፣ ሲያስፈልግም የምወራረድለት፣ ደግሞም ገና ቃል የገባቸው ግን ጊዜያቸው ያልደረሰ ቃሎቹን አምኜ የምከተለው። ለዚህም ነው አንተ ትፈርሳለህ እንጂ ኢትዮጵያ አትፈርስም ሲል የማምነው። ለዚህም ነው ሪቫን እንጂ ተስፋ አንቆርጥም ሲል የማምነው። ለዚህም ነው በ10 ዓመት ውስጥ ኢትዮጵያን ከፍ አደርጋታለሁ ሲል የማምነው። ለዚህም ነው ኢትዮጵያ ትበለጽጋለች ሲል የማምነው። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።